በህይወታችሁ ተራ ከሚባለው አብዛኛው ሰው የተሻለ ሰው ሆናችሁ ስኬታችሁ ለእናንተ ብቻ ቤተሰብ፣ ሀገርና ወገን ጠቅሞ ስማችሁ ከመቃብር በላይ ሆኖ ማለፍ ትፈልጋላችሁ ከሆነ ያላችሁበት ትክክለኛው ቦታ ላይ ነው። በህይወታችሁ ስኬታማ ለመሆን የግድ ስኬታማ ቀን ሊኖራችሁ ወይም ልታሳልፉ የግድ ነው። የምር የመቀየር ፍላጎትና purpose ካላችሁ ቪዲዮን እስከ መጨረሻው አድምጡት። በየትኛውም የህይወት ዘርፍ ሁኑ፣ በምትሰሩት ስራ ጥሩ ውጤት ማምጣት፣ በዘርፉ ካሉ ሰዎች የበላይና ተወዳዳሪ መሆን ከፈለጋችሁ በቀናችሁ ውስጥ እነዚህን አምስት ነገሮች ተግባራዊ አድርጉ። በቃላት ሳይሆን በተግባር አንድ ወር 2 ወር ሞክሩትና ካልሰራላችሁ እኔ እቀጣለሁ። አንደኛውና ወሳኙ ነጥብ የተሻለ productive ቀን ለማሳለፍ ቀናችሁን በጾም ጀምሩት። አውቃለሁ ብዙ ሰው የሚላችሁ ጥሩ ቁርስ የጥሩ ቀን ምልክት ነው ይላችኋል። ነገር ግን እውነታው ጾም ላይ ያለ ጭንቅላት ቁጥብ ነው። በቀላሉ አንድ ነገር ላይ ማተኮር ይችላል። ከጫጫታ የራቀ ነው። አዲስ ሀሳብ ማመንጨት፣ መተንተን፣ መተግበር ይችላል። የሚጾም ሰው በመንፈሳዊ concept ከኃጢአት የራቀ ነው። ሰው በደል የሚፈጽመው በጾም ጊዜ አይደለም። ስትጾሙ በጠቅላላው የኃጢአት ስሜት፣ የርኩሰት መንፈስ ከእናንተ ይርቃል። ያን ጊዜ በሀሳብ ሰረገላ ትንሰፈፋላችሁ። ነፍሳችሁ ታላቅ ሐሴት ታደርጋለች። የተሰበሰበ ማንነት፣ በሀሳብ ያልተበታተነ ሰው ትሆናላችሁ። ታዲያ በመንፈሳዊ ማንነት የጠነከረ ሰው እንዴት ዓለማዊ ስራን 2ና 3 ሰዓት ከ distraction ወይም ከሚረብሹ ነገሮች ርቆ ስራውን focus አድርጎ መስራት ያቅተዋል? በቀላሉ በእንደዚህ አይነት ሁኔታ ሆናችሁ ቁርሳችሁን ቀጥታችሁ ስራችሁ ላይ focus አድርጋችሁ ጥሩ ምሳ ከበላችሁ የምትሰሯቸው ስራዎች በሙሉ ነፍስ የዘሩ፣ ነገን የሚሻገሩ፣ የሌሎችን ህይወት የሚቀይሩ ናቸውና የምር ነው ትቀየሩበታላችሁ። ሞክሩት፣ አድርጉት። ሁለተኛውና ወሳኙ ነጥብ avoid distraction። ይህንን ስልህ አንተ የሚመስልህ ምናልባትም ቲክቶክ እና ፌስቡክ የምታጠፋውን ጊዜ ብቻ እንዳይመስልህ። ከእንቅልፍ እንደነቃህ የምታገኘው environment፣ ጓደኞች፣ ቤተሰብ፣ አብረውህ የሚሰሩ ሰዎች፣ ቤት ውስጥ የሚከፈት TV show፣ ምቹ ያልሆነ የስራ ቦታ፣ ውስጥህ ላይ ያሉ ከመጠን የዘለለ ጭንቀት፣ ፍርሃት፣ ከመጠን የዘለለ overthinking፣ ከአቅም በላይ ማሰብ፣ ረሃብ፣ ድካም፣ የእንቅስቃሴ እጥረት፣ ለቀኑ ስራ ማብዛት ወይም multitasking የምንለው በየቀኑ ራስህ ስራህን፣ ጥናትህን፣ የግል ዓላማህን እንዳታሳካ መንገድ የሚከፍቱና አንዱ ላይ ውጤታማ እንዳትሆን የሚያደርጉ ናቸው። ከነዚህ በጠቅላላው ዓላማህን በዜሮ ከሚያባዙ ነገሮች እስከ መጨረሻው ርቆ ጥሩ የሚባል ቀን ማሳካት ከፈለክ የስልክህን notification አጥፋ። በዙሪያህ ላሉ ሰዎች boundary አብጅ፣ ቀንስ። የምትጠቀማቸውን የስልክ app ኦች አንተ ስትከፍታቸው ብቻ እንዲያሳዩህ አድርግ። ራስህን ጸጥ ያለ ቦታ አድርገህ ውስጥህን አዳምጥ። ጥሩ እንቅልፍ ተኛ፣ ውሃ ጠጣ። ለእያንዳንዱ ስራዎች time blocking አዘጋጅ። በቀን የግድ ማድረግ ያለባችሁና ቅደም ተከተል ያለባቸውን ስራዎች ብቻ ላይ እንጂ ትኩረትን የሚከፋፍል 10 to-do list አውጥተህ ራስህን አታስጨንቅ ወዳጄ። እዛ እዚህ እያልክ በየቦታው የምታገኛቸው መረጃዎች ሁሉ አንተን distraction ከማድረግ የዘለለ ለአንተ የህይወት ጠብ የሚል ነገር የሚያመጡ አይደሉምና የተሻለና productive ቀን ማሳለፍ ከፈለክ ራስህን ስራና ስራ ብቻ ላይ ትኩረትህን አድርግ። ጥሩ ቀን ታሳልፍ። ሶስተኛው ለምታወጡት ልማድ habit consistent ሆኖ ነው። ጭንቅላታችን የሚሰራው ባዘጋጀንለት ልክ ነው። የምትተኛበት ሰዓት፣ የምትነቃበት ሰዓት፣ ቢሮ ላይ የምታሳልፋቸው productive ሰዓቶች፣ ምግብ ላይ ያላችሁ ስነ ምግባር፣ እረፍት ለማግኘት የምትሰጡት action በሙሉ matter ያደርጋል። ስትጀምሩ በትንሹና በቀላሉ ጀምሩት። ራሳችሁን አታስጨንቁ። ለምሳሌ እንቅስቃሴ 10 ደቂቃ፣ ለንባብ 15 ደቂቃ ማነሱ ላይ ሳይሆን በትንሹ ታምናችሁ daily ተግባር ላይ አተኩሩ። ልማድ ሆኖ መቀጠል ሲችል ደቂቃና ሰዓቱ ይጨምራል። ግልጽና ካላችሁበት ሁኔታ ጋር ሊሄድ የሚችል ዓላማ አስቀምጡ። አንድን ነገር ልማድ ማድረግ የፈለጋችሁት በዛ ነገር ላይ እድገትና መሻሻል ስለፈለጋችሁ ነው። ስለዛ know your why፣ ለምናችሁን እወቁ። ጻፉት። በየቀኑ attendance ና mark አድርጉት። ሁሌም እያንዳንዱን ተግባር የምትሰሩበትን ጊዜ ተመሳሳይ አድርጉት። ጠዋት እንቅስቃሴ ከሆነ፣ ማታ ንባብ ከሆነ፣ ጠዋት ጸሎት ከሆነ፣ ከሰዓት skill ከሆነ ሂደታችሁን መርምሩት። ይህንን እያደረጋችሁ ብዙ እንዲያግዟችሁ ደግሞ ብዙ habit tracking app ኦች አሉ። አንድ ሳምንት፣ 15 ቀን፣ አንድ ወር ያለማቋረጥ ማድረጋችሁን ስታዩ ግን ራሳችሁን motivate አድርጉ፣ ሸልሙ። ይህን ሁሉ የሚሆነው የሚረብሿችሁን ነገሮች ከእናንተ ስታርቁ ነውና ከስልካችሁ ጀምሮ አስቀምጡትና የእንቅስቃሴ ሰዓት ከሆነ ልብሳችሁን አዘጋጁ። የንባብ ጊዜ ከሆነ መጽሐፋችሁን ምረጡ። የመጨረሻውና ወሳኙ ነጥብ እያንዳንዷን ነገሮች አልሆን ብሎ አልሆን ብሏችሁ አንዱን ቀን ሞራል አጥታችሁ አቅም አጥሯችሁ ስታልፉት ራሳችሁን ይቅር በሉና ለራሳችሁ ብርታት ሆናችሁ እንደገና ጀምሩት። ማቋረጥ የሚባል ነገር የለም። አራተኛው ዓላማችሁን እወቁት። የምትነቁበት purpose ለምንድን ነው? አንዳንዴ ከእንቅልፋችሁ ገና ስትነቁ ሞራል፣ ኃይል፣ ፍላጎት የምታጡት ቀን የለም? ይህ የሚሆነው ለእናንተ በዛን ሰዓት ህይወት ድግግሞሽ ብቻ፣ የተሻለ ጠብ የሚል ነገር፣ የተለየ ነገር፣ የሚታይ ነገር ህይወታችሁ ሲጠፋ ወይም ትክክለኛው የምትነቁበትን purpose ስላላወቃችሁት፣ ነቅታችሁ ምን እንደምትሰሩ ከየት እንደምትጀምሩ ግልጽ የተጻፈ ነገር ስላላስቀመጣችሁ ነው የሚደብራችሁ። የምር የምትነቁበት purpose ጥሩ የህይወት ለመኖር ከሆነ፣ ጥሩ ገንዘብ ለማግኘት ከሆነ፣ ቤተሰብ ለመርዳት፣ ልጆችን የእናንተን አሰቃቂ የትናንት ታሪክና ጉዞ እንዳይረከቡ፣ አብሯችሁ ላለ የህይወት አጋር የተሻለ ህይወት ለመስጠት፣ ውስጣችሁ ሀሴት የምታደርግበትን ስራ ለመስራት ብቻ ምንድን ነው? በግልጽ እወቁት። ዓላማችሁ የምትነቁበትን ዓላማ ምን ያህል የሚያንገበግብ ጉዞና የማያስተኛ ጉዞ እንደሆነ ትገነዘባላችሁ። ስትሰሩት የምትነቁበትን purpose ከሌላችሁ ኑራችሁ በድንገት መሞት ይሆንባችኋል። የተሻለ ህይወት እፈልጋለሁ፣ ነገር ግን ምኑ ጋር ልጀምር የምትሉ ከሆነ ግን አንድ ችግር ፈልጉ። ያንን ችግር ለመፍታት ብዙ አስቡ፣ መርምሩ። የያዛችሁትን ጭንቅላት ለእናንተ ሳይሆን ዓለምን የሚቀይር ነገሮችን አፍልቆ እንሆ ሲላችሁ ትመለከታላችሁ። እውቀታችሁን በእውቀት እየጨመራችሁ በአንድ ነገር ላይ ብቻ ተፈላጊ ሁኑ። ያኔ ለመንቃት ከሞላችሁበት alarm ቀድማችሁ መንቃት ትጀምራላችሁ። አምስተኛውና የመጨረሻው ወሳኙ point፣ ጥሩ ቀን ለማሳለፍ 80/20 ህግን ተጠቀሙ። ያቀዳችሁት ዋና ስራ 20% አትኩሮት ስጡ፣ 80% ውጤት ታመጣላችሁ ነው ነገሩ። ውጤት ተኮር ስራ መስራት ትጀምራላችሁ ማለት ነው። ለምሳሌ አንድ ተማሪ በትምህርቱ ጥሩ ውጤት ማምጣት ከፈለገ ወሳኝ ኖቶችን መከለስና 80% ውጤት ማምጣት፣ በፈተና ሰዓት ማስመዝገብ ያለበትን ያስመዘግባል። ይህንን ስታደርጉ ግን ሁለት ነገሮችን አስታውሱ። ከመተኛታችሁ በፊት አንደኛ የዛሬ ስራዎች ማለቃቸውን፣ ሁለተኛ ነገ የምትሰሯቸውን መጻፋችሁን እርግጠኛ ሁኑ። Urgent ና important የሚባሉትን ስራዎቻችሁን ለዩ። የሰራችሁት የስራችሁን ቅደም ተከተል ጠብቃችሁ ሁለትና ሶስት በአንድ ቀን ስራዎችን ብቻ ስሩ። አትኩራችሁ ከሰራችሁ በየትኛውም የህይወት ዘርፍ ሁኑ፣ በየትኛውም የስራ መስክ ሁኑ፣ ባስቀመጣችሁት ጊዜ 80% result ወይም ውጤት ማምጣታችሁ የግድ የማይቀር ስለሆነ ታመጣላችሁ። በዚህ ቪዲዮ የሆነ ነገር እንዳገኛችሁ አልጠራጠርም። ለብዙሃን እንዲዳረስ like አድርጉት። እኔን ለማገዝ ቻናሉን subscribe አድርጋችሁ ቤተሰብ ሁኑ። በሌላ ጠቃሚ ቪዲዮ እስክንገናኝ በያላችሁበት የምድር ዳርቻ ሰላማችሁ ብዝት ይበልልኝ። ቻው ቻው።